መጮህ መጮህ መቼም አይሰለቸንም። ከጩኸታችን ግን ምንም ትርጉም ያገኘነው ነገር የለም። እውነት ለመናገር ግን መንግስትን ህግ እንደሌለ በተደጋጋሚ እንግዲህ የህፃናት ጥቃት እየተፈጸመባቸው ይገኛሉ። እኔ ያልገባኝ ነገር ማለት ነው እና ቢያንስ የመንግስት ባለስልጣን ተብዬዎቹ ልጅ አላችሁ፣ ህፃናት አላችሁ፣ የልጅ ልጅም አላችሁ። ግን ያለ ራሳችሁ የሰው ህመም የማይሰማችሁ ግን ሰው የዱር አውሬ፣ እንስሳት፣ ሰይጣን ወላ ምን ሹ ከምን ነው የምትመደቡት? በእውነት በጣም እኔ አላቅም። በጣም የሚገርምና የሚያሳዝን ሁኔታ ነው እንግዲህ እየተደረገ እየተፈጸመ ያለው ግፍ ማለት ነው። ግን ይህ ነገር እስከ መቼ ነው? እስከ መቼ ነው? የሰው ልጅ በእገታ፣ የሰው ልጅ በመድፈር በቃ ሁልጊዜ የተለያየ ሰው መልካም ዜና፣ አዲስ ዜና ለሀገር፣ ለወገን፣ ለህብረተሰብ፣ ለትውልድ የሚጠቅም ይመጣል። ምክንያቱም ደህና መንግስት ያለበት ሀገር ማለት ነው። እኛ ደግሞ ኢትዮጵያውያን ለጆሮ የሚሰቀጥጥ ላይን የሚዘገንን በየሰዓታትና በየደቂቃዎቹ በየቀናት ውስጥ እናያለን። እንግዲህ ጎንደር የሚፈጸመው ግፍ እና መከራ የመከላከያ ሰራዊት ነኝ ባዮቹ ለስም አማራን ለማስጠቆር፣ አማራን ከህብረተሰቡ ለመነጠል ወይም ለማስጠላት አንዲት የ2 ዓመት ህፃን ልጅ አግተው 300 ብር ከተቀበሉ በኋላ ህፃኒቱንም ገለው በሩ ላይ ደጃፉ በር ላይ ጥለውለታል። አያምም? ይህ በእናንተ ቤት ቢሆን ዝም ትላላችሁ? ይህ በእናንተ ቤተሰብ ቢሆን ዝም ትላላችሁ? ግን ለምንድን ነው የህፃናት መብት የማይከበርልን? የማህበረሰቡ መብት ሰው ወጥቶ መግባት ለምን የማይችል? እንዲህ ሀገር ማለት እኮ ህፃናት ባርቀው ተጫውተው ሩጠው ሲያድጉ፣ አዛውንቱ በሰላም ወጥቶ በሰላም ሲገባ፣ ሽማግሌውም ጎረምሳውም ወጣቱም ወዘተ የሰው ዘር በሙሉ ነው ሀገር ማለት። እች ናት በቃ ኢትዮጵያ። እድሜ ልክ እንደዚህ ነው ሰው የሚኖረው። ህጻናት በመገደል፣ በመታፈን፣ በመደፈር ምን እንሁን ግን? እረ በፈጣሪ ስም፣ እረ በምታምኑት አምልኮት እውነት ለመናገር ከብልጽግናና ከሰይጣን የቱ ይሻልሻል ቢሉኝ 10 እጥፍ ሰይጣን ይሻላል። ለምን ብትሉኝ በጾም፣ በጸሎት፣ በስግደት ይወጣል። የእነዚህስ በምን ይወጣል? እናንተ ከምን ነው የምትመደቡት? የ12 ዓመት ህፃን ልጅ እንግዲህ በጎረምሳ እየተደፈረሽ ለ21 ዓመት ያደረጋችሁትን እስር እንደገና አሻሽላችሁ 9 ዓመት ማስመጣት ማለት ምን ማለት ነው? እንዴ ህፃናቶች እንኳን የ12 ዓመት ህፃን ልጅ እንኳን የ7 ዓመት ህፃን ልጅ፣ አንዲት ሴት ከ18 ዓመት በበታች ከወንድ ጋር መተኛት ትችላለሽ? አትችልም። ተምራችሁ እንዳልተማራችሁ፣ አውቃችሁ እንዳላወቃችሁ የምትሆኑ ግን እናንተ እግዚአብሔር አምላክ ምንም አልላችሁ። ፈጣሪ የጨለመው ንጉሥ ሐዘን በእናንተ ቤት እድሜ ልክ ይኑር። ምድር ከግባት እስከምትገቡ ድረስ የብልጽግና የተጠራቀማችሁ ከሀ እስከ ለ፣ ከሀ እስከ ፐ ድረስ ያላችሁ መሀይሞች ቅዱስ ገብርኤል በእውነት ሐዘን ከቤታችሁ ሞልቶ ደም እንባ ያስለቅሳችሁ። የድሃን እንባ ማበስ ያቃታችሁ መሀይሞች ካልቻላችሁ ለምን አትወርዱም እንዴ? በመለስ ጊዜ መች እንዲህ መከራ መጣብን? ቤተ ክርስቲያን ተከብራ ህፃናቱ፣ ወጣቱ፣ ሽማግሌ፣ ጎረምሳው ተከብሮ በሰላም የምትኖር የነበረች ሀገር ከ7 ዓመት ወዲህ እሳ የ666 የአሊመንታሪ ስብስብ ጥርቅም ይሄው ይሄው ሀገራችን ውስጥ ህፃናት እንደፈለጉ እየታረዱ፣ እንደፈለጉ እየተደፈሩ፣ እንደፈለጉ እየተጨማለቁባቸው ይገኛል። ምን መንግስት አለን? ህግ ሲኖር እኳ ነው። ለአንዱ መቀጣጫ ሲሆን ነገ ሌላው አይደግምም። ምክንያቱም ይፈራላ። እስር ቤት መታሰር እኮ እውቀት ሸምቶ መውጣት ነው። ይሄን የማያውቅ ንገሩት፣ ለሞኞቹ ተናገሩ። እንደ ሱዲ በሬ እያደለባችሁ በኢትዮጵያ ገንዘብ፣ በህብረተሰብ ገንዘብ እውቀት ሸምታችሁ እውቀት አሳውቃችሁ ታስወጣላችሁ፣ አድልባችሁ አወፍራችሁ እንደ ሙክት አስብታችሁ። እነዚህ ህፃናቶችስ የእነዚህን ህፃናት ማንም ባይበሰው የሰማይ ንጉስ ይበሰው። ልጅ እናት በአንድ ሬሳ የሚወጣበት ሀገር ሆናለች ጎንደር። ጎንደር ማቅለበሰሽ በባንዳ ስብስብ የብልጽግናው ቤተሰብ አዛለም የ666 የአሊመንተሪ ቤተሰብ አዛለ ትውልድ ቦታው ይኸው በባንዳ እየተሰቃየች ትገኛለች። ጎንደር እኮ የፍቅር ሀገር ናት። ጎንደር እኮ እንኳን የተወለዳት ያልተወለዳት የሚጓጓላት ሀገር ነበረች። አሁን የተወለዱበት መሄጃ መውጫ መግቢያ ጠፍቷቸው ደም እንባ ያለቅሳሉ። በምን? በኦሮማማው መንግስት በባንዳ ጥርቅም ሀገሪቱ እየታመሰች ትገኛለች። እግዚአብሔር አምላክ ፍረድ። በእውነት እኔ አድማጭ ተመልካቾች፣ እኔ ጭንቅላቴ ዞረ። በእውነት ነው የምላችሁ። ህጻናት መገደል ነው፣ መታፈን ነው፣ መገደል ነው፣ መደፈር ነው። ለምን ህብረተሰቡ አንድ አትሆንም? ማህበረሰቡ አንድ ለምን አትሆንም? ማንን ነው የምትጠብቁት? መንግስት የለንም። ኢትዮጵያ ህግ የለም። ማስከበር ያለብህ ራስህን ራስህ ነው ወገኔ። አረ ንቁ! ተቃጠልኩ።